ህይወታችን equation ነው። የእኛ ስራ የሚሆነው በህይወታችን ውስጥ የ X ን ዋጋ መፈለግ ነው። የ X ዋጋ በህይወታችን ውስጥ ምን ምን ናቸው ብለን በምንመለከትበት ጊዜ የመጀመሪያው ጥንካሬያችን ነው። ሁለተኛው ፍላጎታችን ነው። ሶስተኛው value ዋችን ነው። ፍላጎታችን የጥንካሬያችን ምንጭ ነው፣ ወይም ደግሞ ጥንካሬያችን የፍላጎታችን ምንጭ ነው። ምን ማለት ነው? አንድ ሰው በትምህርቱ ጠንካራ አቋም ካለው ወይም ደግሞ በትምህርቱ ይሄ intellectual capacity እጅግ በጣም አሪፍና ጥሩ ከሆነ ወይም ጎበዝ ተማሪ ከሆነ ፍላጎቱ ምንድን ነው የሚሆነው? ዩኒቨርሲቲ ገብቶ በጥሩ ውጤት መመረቅ አሊያም ደግሞ በተማረው ትምህርት አንድ አዲስ ነገር innovate ማድረግ፣ መፍጠር ነው የሚሆነው ሀሳቡና ፍላጎቱ። ስለዚህ ጥንካሬው ምን ሆነ? የፍላጎቱ ምንጭ ሆነ ማለት ነው። ስለዚህ ጥንካሬያችንን አወቅን ማለት ፍላጎታችንን ለመረዳት እጅግ በጣም አስፈላጊ ነው። አንድ በአካሉ ተክለሰውነቱ እጅግ በጣም ጥሩ የሆነ ሰው ምንድን ነው ፍላጎቱ የሚሆነው? በአካል ቅርጽ መወዳደር አሊያም ደግሞ ሴት ከሆነች ፎቶ ሞዴል መሆን፣ ሴትም ሆና በአካል ቅርጽ መወዳደር ትችላለች። በእንደዚህ አይነት በአካል በሚሰሩ ስራዎች ላይ ጎበዝ መሆን ነው ፍላጎታቸው የሚሆነው። ለምን? ጥንካሬያቸውን ለይተው ስላወቁ ማለት ነው። So ሶስተኛው point የሚሆነው ምንድነው? Value፣ በሌሎች ሰዎች ዘንድ ያለን ዋጋ ምን ያህል ነው፣ ያለን value ምን ያህል ነው የሚለውን ነገር ለይቶ ማወቅ ደግሞ አንደኛው የ X ን ዋጋ ለመረዳትና ለማወቅ ጠቃሚ ነው ማለት ነው። ጓደኞቼ ስለኔ ያላቸው አመለካከት ምንድን ነው? ያላቸው value ምንድን ነው? ቤተሰቤ ስለኔ ያለው value ምንድን ነው? ያለው ዋጋ ምንድን ነው? ማህበረሰቡ አካባቢ ላይ ያሉ ሰዎች ስለኔ ያላቸው value ዋጋ ምንድን ነው የሚለውን ነገር ለይተን ስናቅ በህይወታችን ውስጥ የ X ን ዋጋ ለመረዳትና ለማወቅ አንድ ደረጃ ከፍ እንላለን ወይም ደግሞ እንረዳለን ማለት ነው። ስለዚህ ህይወት equation ናት ብያችኋለሁ። የእኛ ስራ የሚሆነው ምንድን ነው? የ X ን ዋጋ መፈለግ። X ምን ምን ሊሆን ይችላል? ፍላጎት ሊሆን ይችላል፣ ጥንካሬ ሊሆን ይችላል፣ አሊያም ደግሞ value ሊሆን ይችላል። እነዚህን ሶስቱን ነገሮች ለይተን አወቅን ማለት successful የመሆን እድላችን እጅግ በጣም ከፍተኛ ነው የሚሆነው። So እነዚህን ነገሮች ለማግኘት፣ ለመረዳት፣ ለማወቅ ምን እንቅፋት ሊሆንብን ይችላል? የመጀመሪያው ፍራቻ ነው። ስንፈራ፣ አንድን ነገር ለማድረግ action ለመውሰድ ፍራቻ በውስጣችን ካለ fear ምንድን ነው? አንደኛው እንቅፋት ነው። የ X ን ዋጋ ለማግኘት አንደኛው equation ኑን ወይም ደግሞ complex ያደርግብናል፣ እንዳናገኘው እንቅፋት ይፈጥርብናል። Greater than የነበረውን equal to ይልብናል። Less than የነበረውን greater than ይልብናል። So ፍራቻ ማስወገድ ይጠበቅብናል። ፈሪ መሆን የለብንም። ሁለተኛው በራስ የመተማመን ብቃታችን ዝቅተኛ ሲሆን፣ በራሳችን ማንተማመን ሲሆን ሌላኛው እንቅፋት ነው። ለምንድን ነው በራሳችን የማንተማመነው? አንድን ነገር ማድረግ ጀምረን፣ አንድን ነገር መስራት ጀምረን ለምን አልችለውም ብለን በራሳችን የመተማመን አቅማችን ዝቅተኛ ለምን ይሆናል? ለምን እንደዛ ብለን እናስባለን? ያን ማድረጋችን ፍላጎታችንንም ጠንካራ ጎናችንንም value ዋችንንም ለመረዳት እንቅፋት ስለሚሆን በራስ አለመተማመናችንን ማስወገድ ይጠበቅብናል ማለት ነው። ሶስተኛው የሌሎች ሰዎች ተጽዕኖ፣ especially peer pressure የምንለው የእኩዮቻችን የጓደኞቻችን ተጽዕኖ፣ negative የሆነ አሉታዊ ተጽዕኖ እጅግ በጣም እንቅፋት ነው። ምንን ለማግኘት? X ን ለማግኘት፣ በህይወታችን ውስጥ X ን ዋጋ ለማግኘት። ስለዚህ የጓደኞቻችንን ተጽዕኖ ገታ እያደረግን፣ አሉታዊ ተጽዕኖችን ወደ ጎን እየተውን ወይም ደግሞ environment ኣችንን በመቀየር ልናሸንፈው እንችላለን ማለት ነው። ሌላኛው እንቅፋት የሚሆነው ነገር ምንድን ነው? ይሄ ልፍስፍስ መሆን፣ ነገሮችን በቃ አላደርግም ብሎ ማሰብ፣ ልፍስፍስ መሆን በራሱ እንቅፋት ነው ማለት ነው። So በዛሬው ቪዲዮአችን X ምን ማለት ነው? የ X እንቅፋት፣ X ን ለማግኘት እንቅፋት የሚሆኑት ምንድን ናቸው ካልን so በዛሬው ቪዲዮአችን ላይ ምን አየን? X ምን ማለት ነው? X ማለት ፍላጎታችን፣ ሁለተኛው ምንድን ነው? ጥንካሬያችን፣ ሶስተኛው ምንድን ነው? Value ዋችንን መረዳት። ለእነዚህ ለማግኘት ደግሞ እንቅፋት የሚሆኑ ነገሮችን አየን። So አሁን ፎርሙላውን እነግራችኋለሁ። እንቅፋቶቹን አየን፣ ምን ማለት እንደሆነ አየን። ፎርሙላው ምንድን ነው? Growth mindset ሲደመር action እኩል ይሆናል clarity ነው። የሚያድግ አእምሮ ካለህ፣ የሚያድግ አእምሮ ካለሽ ሲደመር ምን ጨምሪበት? Action፣ ተግባር። የተግባር ሰው መሆን ያስፈልጋል። የተግባር ሰው መሆን ምን ይሰጠናል? ግልጽ የሆነ የህይወት ጉዞ ይሰጠናል ማለት ነው። የተግባር ሰው መሆን ይጠበቅብናል። የተግባር ሰው ያልሆነ ሰው ምንም ነገር ቢያደርግ ሀሳብ ላይ ነው የሚቀረው።
ያን በአእምሯችን ያለውን ነገር ምን ማድረግ አለብን? ወደ መሬት አውርደን መተግበር ይጠበቅብናል ማለት ነው። So የተግባር ሰው መሆን ይጠበቅብናል። ስለ mindset ከዚህ ቀደም ቪዲዮ ሰርቼላችኋለሁ። ሁለት አይነት mindset አለ፣ fixed mindset እና growth mindset። የሚያድግ አእምሮ፣ በዚህ በተለዋዋጭ ዓለም ውስጥ የሚያድግ አእምሮ መያዝ አስፈላጊ ነው። የሚያድግ አእምሮ ካለን ምን እናደርጋ ምን እንጨምርበታለን? ተግባር እንጨምርና ከምን ጋር እኩል እናደርገዋለን? ግልጽ የሆነ የህይወት ጉዞ ይኖረናል ማለት ነው። ሁለቱ ከሌለን ግን ያን ማድረግ አንችልም። ስለዚህ የ X ን ዋጋ በመፈለግ፣ የህይወት equation ን በመጠቀም ህይወታችን successful እንዲሆን ማድረግ እንችላለን ማለት ነው። ይህንን ቪዲዮ ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ ለሌሎች ይጠቅማል ብላችሁ የምታስቡ ከሆነ share፣ ቤተሰብ መሆን የምትፈልጉ ከሆነ ደግሞ subscribe በማድረግ የምስጋናው አስራት የዩቲዩብ ቻናል ቤተሰብ መሆን ትችላላችሁ። ምስጋናው አስራት ነኝ። አመሰግናለሁ።